አባ ሕርያቆስ። አባ ሕርያቆስ ንግባእ ኪያሀ በጥንተ ነገር ወንሕትታ ለቅድስት ድንግል በእንተ ጽንሳ እንዘ ንብል እያለ ይሄዳል። ቅዳሴ ማርያም ድርሰቱ እሱ ምክንያት አለው ያን ያለበት። እኛም ደግሞ ንግባእ ኪያሀ በጥንተ ነገር ማለት አስፈልጎናል። የወደ አማርኛ ሲመለስ ወደ ቀደመ ነገራችን እንመለስ። እንደ ገዳምም፣ እንደ ቤተ ክርስቲያንም፣ እንደ ማህበረሰብም፣ እንደ ሀገርም እስቲ ወደ ቀደመ ነገራችን እንመለስ የሚል ሀሳብ አለው። ካሳካልን ቀጣይ 20 ዓመታትን ተግባራዊ የሚሆን እቅድ ነው ያለው ውስጡ። ዘላቂ ልማትን ሁለንተናዊ ስነ ስርዓትን ለማሳካት የታለመ ሀሳብ ነው። እንዲህ አይነት ነገር ማድረግ ይገባል። እስቲ አንዴ ዝቅ አንዴ ከፍ የማይል ተረጋግቶ የሚሄድ ልማት፣ ሁለንተናዊ ስነ ስርዓት፣ ገዳማዊ ሕይወት እንደ ገዳማችን፣ እንደ አካባቢያችን፣ እንደ ቤተ ክርስቲያናችን፣ እንደ ኢትዮጵያ ገዳማት፣ እንደ ኢትዮጵያ ሀገራችንም እስቲ ወደ ቀደመ ነገራችን እንመለስ የሚል ነው። የሚሰማን ካለ ለመናገር ይቻላል። ግን በቃላት ሳይሆን እየተተገበረ ሲሄድ ሁሉ የሚሰማበት ጊዜ ይመጣል እና እዛ ውስጥ ብዙ ብዙ ጉዳዮች አሉ፣ ስነ ስርዓቶች አሉ፣ ብዙ ነገሮች አሉ። ወደ ደግሞ እንደዚህ በአይን የሚታዩ በእጅ የሚጨበጡ ስራዎችም አሉ። ለምሳሌ አንዱ ተከዜን ውሃ ሐይቅ እናድርገው። ትቀልዳላችሁ ወይ ልትሉ ትችላላችሁ አይደል? ደግሞ ይሄ የሚገርማችሁ ፈጣሪም አግዞናል። አሁን እዚህ እንማር፣ አቤት ፀሐይ፣ አቤት መንገዱ፣ አቤት ውጣ ውረዱ እንላለን አይደል? አሁን እናንተ መድኃኔዓለም ተሻግራችሁ ኑ ብንላችሁ በቃ ሁለተኛ አልመለስም ነው የምትሉት። ውሸቴን ነው። ማለት ብዙ ደግሞ የሚወዱ አሉ፣ መውጣት መውረድ የሚወዱ። ምክንያቱም በመውጣት በመውረድ በሚፈሰው ላብ የሚሰረይላቸውን ኃጢአት የሚያስቡ በብዙ ውጣ ውረድና ድካም ከእግዚአብሔር ጸጋ ማግኘት የሚፈልጉ ብዙ ሰዎች አሉ። እና ይሄ አሁን መድኃኔዓለም ደርሰን እንምጣ ብንል አሻግረን የምናየው ቦታ መጀመሪያ ወደ ታች ሰግደን ተመልሰን ወደ ላይ ነው ከፍ የምንለው። ራሱ ስግደት ነው ማለት ነው። ስግደት እንዴት ነው? መጀመሪያ ወደ መሬት መውደቅ ነው አይደል? ከዚህ የፈጠርከኝ ነው አይደል? ከዚህ እኮ የፈጠርከኝ እኮ ነው። ከዚህ ትቢያ የፈጠርከኝ እኮ ነው። የስግደት ትርጉም አይደል? ከዚህ ትቢያ ቀና አድርገህ ሰው አድርገህ ሰማዩን እንዳየው ያደረከኝ። ይህን ፈጣሪ እኮ ነው የምናመሰግነው። ለዚህ ፈጣሪ የመገዛት ትርጉም እኮ ነው። ዝቅ ብሎ መሬቱን ስሞ፣ ዝቅ ብሎ ግንባር አስነክቶ ጉልበት ተንበርክኮ መመለስ ማለት ትቢያ ከመሆን ጭቃ ለውሰ እስትንፋስ ለግሰ ቀና ብዬ እንድሄድ ያደረከኝ የብርሃን አምላክ ብሎ ወደ ላይ ማየት እና ወደ ታች ስንሄድ ወደ ታች መስገድ ነው። ቀና ስንል መድኃኔዓለም መድረስ ነው። ያው አሁን ይሄ ሲሄዱ ሲመጡ ከባድ ነው፣ ቦታው ያስፈራል፣ እንዲህ ያለ ነው። እውነት ነው። ያው በስጋ ዓይን ሲታይ ይገርማችኋል። ግን ፈጣሪ አግዞናል። ገንዳውን ጨርሶ ውሃ ሙሉበት ብሎናል። አሁን ሜዳው ላይ ነው አይደል? አሁን ውሃ የሚገደበው ሜዳው ላይ ተቆፍሮ በዚያ ተገድቦ በዚያ ተሰርቶ መከራ ታይቶ ነው። አሁን ይህንን ተከዜ ሐይቅ እናርግ ብንለው አፏን ብቻ መዝጋት ነው። ፈሳ የምትሄደውን ውሃ አፏን መዝጋት ነው። አፍህን ዝጋ ይባላል። አፍህን ዝጋ። አፍን መዝጋት ጥሩ ነው። ላወቀበት ሰው ጥሩ ነው። አፍ ደግሞ የሚከፍት ሰው እንደው ስድቡም ያስፈራል አይደል? ከኔ ስናገረው ደስ አይልም እንጂ አንዳንድ ስድብ አለ፣ አፍ ለሚከፍት ሰው የሚሰጥ ስም ነው ራሱ። ስለዚህ ያንን እኔ አልለው። ስለዚህ አፍህን ዝጋ ይላሉ ሰዎች። ዝም በል ነው። አባቶቻችን አርምሞ ይላሉ፣ ትህርምት ይላሉ። ዝምታ ማለት ነው። ዋጋ አለው። ውሃም ዝም እንዲል አፍ መዝጋት ነው። ሲያስፈልግ ዚቧን ከፈት አድርጎ ለቀቅ ማድረግ። እነዚህ አይነት ነገር እዛች ታች አካባቢ ቢሰራ ይሄ ገንዳ ያለቀለት ነው። እዚህ አካባቢ የተንጣለለ ሐይቅ ይሰራል። ሊሆን የሚችልና ቀላል ነገር ነው የምንናገረው። ምክንያቱም ከዚህ በላይ የሚሆነውን ሰዎች ስለሚያደርጉ እና ከ20 ዓመት እቅዳችን አንዱ እሱ ነው።
ንግባይ ከሀበ ጥንተ ነገር ስንል ይሄ ውሃ ድሮ ሙሉ ነበረ። ይሄ ውሃ ከጫፍ እስከ ጫፍ ሙሉ ነበረ። ይህንን ውሃ ወደ ነበረበት እንመልሰው ነው። ወደ ቀደመ ክብሩን መልሰው። አሳዎች ነበሩት። አካባቢው ጫካ ነበረ። አናብስት አናብርት ነበሩት። እንስሳት አዕዋፍ ነበሩት። ይህን ተፈጥሮ ወደ ቀደመ ነገሩ ወደ ቀደመ ክብሩን መልሰው ነው፣ ሌላ አይደለም። እንዲህ እንዲህ እያለ ሌላውም ወደ ቀደመ ነገሩ ይመለሳል። ከ20 ዓመት እቅዳችን ተግባራት አንዱ ተከዜን ከቻልን አሳ እናረባበታለን፣ ሐይቅ እናይበታለን። ከቻልን ደግሞ 100 ወይም 50 ኪሎዋት እንትን ሜጋዋት እናመነጭበታለን። ብዙ እኮ አይደለም፣ ትንሽ ማለት እንደነዛ አይደለም፣ እንደነዛ ብዙ አይደለም፣ ግን እንደ አቅማችን ትንሽ ትንሽ 50 20 ሜጋዋት እዚያ ሜዳ ወደ ዋናው system ከገባች ለሀገሪቱ ተጨማሪ ሀብት ናት ማለት ነው። ስለዚህ ለኢትዮጵያ አይጠቅምም ይሄ ነገር? እንደ ሀገር አይጠቅምም? በጣም ይጠቅማል። ይገርማቸዋል። ታዲያ ይህ ባይደረግ ይህ ውሃ ዝም ብሎ ፈሶ ይሄዳል እንጂ ምንም የሚጠቅመው ነገር ዝም ብሎ መሄድ ነው ስራው። መፍሰስ መፍሰስ መፍሰስ። እኔ እዚህ ገዳም ከገባሁ ጀምሮ ሁል ጊዜ ይሄን ውሃ እታዘበዋለሁ። መሄድ ነው። አንድ ቀን እንኳን ላናግራችሁ ብሎ አልቆመም። ዝም ብሎ መሄድ መሄድ መሄድ፣ እኛም መሸኘት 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 መሸኘት። አንዳንዴ እንዲሁም እንናደዳለን። እባክህ ቶሎ ሂድልን እንላለን። ይቺ ድልድይ ከመሰራቷ በፊት ቶሎ ሂድልን እንላለን፣ መሻገር ስለምንፈልግ። ያኔ ሙልት ሲል መሻገር ስለማንችል፣ እዚያ ያሉት ጋር እዚህ ካሉት ስለማይገናኙ፣ ድምፅ ወይም ውሻ ካልተላከ በቀር ወይም ጩኸት ካልሆነ በቀር መገናኘት ስለማንችል፣ ምነው ትንሽ ጎደል ብሎ በተሻ ሂድልን እኮ ነው። ሂድልን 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 እንላለን። እቹ መሄዱን አላቆመም። ግን ትንሽ እሱን ሰብሰብ አድርጎ እነዛን ስራዎች ቢሰራበት። ይሄ አካባቢ አሁን ድሃ አካባቢ ነው። ይገርማቸዋል። ሰው ያሳዝናል። ዛሬም እቃ ከእቃ መለዋወጥን ያው የሚያውቅ አካባቢ ነው። ብርን ይገርም። አሁን ስንዴ ሰጥቶ በቆሎ መቀበል፣ ማሽላ ሰጥቶ መቀበልን እንደ እስከ ዛሬው ይህንን የገበያ ስርዓት የሚጠቀም ህብረተሰብ ያለበት አካባቢ ነው። ታዲያ ይህንን አካባቢ እንዴት ትንሽ ነገር መስጠት እኮ፣ ይሄ ውሃ ቢሞላ አንዴ ተጭኖ ቂላ ላይ ይፈሳል። ቂላ የሚባል ሰፈር አለ ወደዛ፣ ታውቃላችሁ ሲባል ሰምታችሁ፣ ቂላ ድባ ላይ ይፈሳል። ሜዳ ነው እዛ አካባቢ። አንዴ ተጭኖ እዛ ከፈሰሰ እዛ ቲማቲም ያለማል። ቀላል ነው። ምንም ሽንኩርት ያለማል። አሁን ሽንኩርትና ቲማቲም ብቻዋን በቂ ናት። ሌላውን ትቶ ለምን በ3 ወር ትደርሳለች? አመት ሶስት አራት ጊዜ እሷን ቢያለሟት አይሱዙ እዛ አካባቢ ይገባል። ለምን? ለጭነት። ካለበት የማይመጣ የለም። ከሌለ ነው ሰውም የማይመጣ፣ ዞር ብሎም የማያይ። አያችሁ፣ ካለ ይመጣል። እና ይህ አካባቢ መለወጥ ይችላል። ከዛ ደግሞ ትንሽ ቆንጠር አፈስ አድርጎ ወደ ላይ አካባቢ ወደዚህ እንዲበትኑ፣ ውሃ እስካለ፣ አፈር እስካለ፣ አየር እስካለ፣ ፀሐይ እስካለ ሀብት አለ። ግን እነዚህን ማን ያቀናጃቸው? አጣልቶ አለያይቶ ብቻ መኖር ነው የተለመደው በእኛ ሀገር። እና ከ20 ዓመት እቅዳችን አንዱ ይህን ውሃ፣ ይሄ ውሃ ሲሰብሰብ ብዙ ነገር ይወልዳል። ብዙ ቀጣይ ብዙ ውድ ነገሮችን ይወልዳል። እና ንግባእኬ ኀበ ጥንተ ነገር እስከ 2032 ዓመተ ምህረት ነው ያድርሰን። እስከዛ ነው የሚሰራው። እስከዛ በኋላ ደግሞ ትውልዱ ሌላ ያስባል። ትውልድ ይመጣል። ሌላ ብዙ ነገር የሚያስብ፣ የተሻለ የተሻለ የሚያስብ፣ መንፈሳዊነቱን፣ ሃይማኖቱን፣ ምናኔውን፣ ምንኩስናውን፣ ቤተ ክርስቲያናዊ ሕይወቱን ሳይለቅ በሀብት በገንዘብ በምን ለዚህ ጉዳይ እንትን ሳይል፣ ለዛ ሳይሳሳ፣ ነገር ግን ለሕይወቱ እየተጨነቀ ሀገር የሚያለማ። በነገራችን ላይ ምንኩስና መሞት ነው ወይም ሙት መሆን ነው ሲባል ለዓለም ለኃጢአት ነው፣ ለኃጢአት ነው። አንድ መነኩሴ ሙቷል የሚባለው ለኃጢአት ነው። ለኃጢአት ሙቷል፣ ለዓለማዊ ሕይወት ሙቷል። ለስራ ግን አልሞተም። ለጸሎት አልሞተም። ለልማት አልሞተም። ገና ሕይወት አለው። ገና ጥንካሬ አለው። ገና ብዙ መስራት ይችላል። እንዲሁም መነኩሴ ነው በደንብ መስራት ያለበት። ሌሎቹ ጊዜ የለንም ብለው ስለሚቸገሩ ማለት ነው።
ምነው ኪዳን ቀራች ጊዜ አተን፣ ሰርክ ምን ላይ አልመጣችም ጊዜ አተን ይላል። ቅዳሴ ላይ አላየኋችሁም ጊዜ አጥቼ ይላል። ጊዜ የለም፣ ጊዜ የለም፣ ጊዜ የለም፣ ጊዜ የለም በቃ። እና መነኩሴው ጊዜ ካለበት ካወቀበት ጊዜ አለው። ለነገሩ እነዚያም ጊዜ ነበራቸው፣ ያው በዚያም በዚያም ስለወሰደባቸው ለምንድን ነው የማትጸልዩት? ጊዜ የለም። ለምንድን ነው ንስሐ የማትገቡት? ጊዜ የለም። ንስሐ ለመግባትም ጊዜ የለም፣ ለመጸለይም ጊዜ የለም፣ ለመብላትም ጊዜ የለም ይሆን? ለእንቅልፍም ጊዜ የለም ይሆን? አላውቅም። እሱን አያችሁ፣ ጊዜ የለም፣ ጊዜ የለም፣ ጊዜ የለም ነው። አሁን ሁሉ ሰው ጊዜ የለኝም ነው የሚለው። እና መነኩሴው ሙሉ ጊዜውን ለእግዚአብሔር ስለሰጠ እንደነዚህ ያሉ ስራዎችን እንዲሰራ እድል አለው ካሰበበት ካወቀበት። እና ከመነኮሳችሁ ገዳም ከገባችሁ አንዴ መነናችኋል፣ ምን ያደርግላችኋል ይላሉ አንዳንድ ሰዎች። እውነት ነው። እኔ ለግሌ አይደለም። እዚህ ገዳም አንድ ነገር አለ ልንገራችሁ። ይሄ ዕቃ አለ፣ ይሄ ቤት አለ፣ መብራት አለ፣ መኪና አለ፣ ምን አለ። ግን ለእኔ ምንም የለኝም። ለአባ ምንም የላቸው፣ ለነሞይ ምንም የላቸው። ይሄ ሁሉ የቤተ ክርስቲያን ሀብት ነው፣ የገዳሙ ሀብት ነው፣ የማህበሩ ሀብት ነው። እኔ ከዚህ ውስጥ ግማሽ 5 ሳንቲም ታውቃላችሁ? ተነቃለች መሰለኝ። አሁን አሁን አለች እንዴ? ሰው ኪስ ውስጥ ትገኛለች? የለችም፣ የለችም። ጊዜው አርቋታል። ግን ያቺን 5 ሳንቲም ግማሿን እንኳን የኔ ነው ብሎ የሚኖር መነኩሴ እዚህ ሊኖር አይችልም። ተወግዟል። ግዝት ነው ማለት ነው። የኔ የምንለው የለንም። ስለዚህ ነው እኛ ምንም ብንሰራ፣ ምንም ቢደረግ፣ ምንም ቢካብት፣ ምንም ብዙ ነገር ቢኖር የኔ አይደለም፣ እኔ የኔ የምለው ነገር የለም። ምንድን ነው ታዲያ ያንተ ብትሉኝ፣ በጣም በዚህ ዓለም በጣም ውድ ሀብት የምጠብቀው ልትነግሩኝ ትችላላችሁ? አንድ የተከዜ መናኝ፣ አንድ የተከዜ መነኩሴ ውድ ሀብት ብሎ የሚጠብቀው ተከዜ ውስጥ 3 ክንድ ከስንዝር መሬት ብቻ ነው። እሷን ላለማጣት ነው ፍጻሜን አሳምርልኝ ብሎ የሚኖር እንጂ ሌላ ምንም የለውም። ይህንንም ትቶ ይሄዳል፣ ይህንንም ትቶ ይሄዳል፣ ይህንንም ትቶ ይሄዳል። አይደል? ሁሉም እኮ ግን እንደዛ ነው። ሁሉም ሰው ሁሉንም ትቶ ይሄዳል። ግን ትቶ የሚሄድ አይመስለውም። ችግሩ እሱ ነው። ሰው በወንድሙ እያየ በሌላው ባልንጀራው እያየ አይማርም እንጂ ትናንት ስንት ሰው ሸኝታችኋል? እንደው በእድሜያችሁ የምታውቋቸው ዛሬ የሌሉ ከዚች በታች የከደናችኋቸውን ሰዎች ታስታውሷቸዋላችሁ? እዚህ ይሏቸዋል። እነዚያም ሰዎች እኮ እንደኛ የሚኖሩ ይመስላቸው ነበረ፣ ግን የሉም። አሁን በቃ ተከደኑ። ደስ የሚላችሁ ነፍስ ግን ሄዳለች። የት ትግባ የት ትግባ፣ ያ የፈጣሪ ድርሻ ነው። ጸደቀ ተኮነነ እሱ ነው የሚያውቀው፣ እሱ ነው የሚያውቀው። ታዲያ በዚህ ምድር 3 ክንድ ከስንዝር መሬት በላይኛው የእሱን መንግስት ላለማጣት እንጂ ሌላ የሚያስጨንቅ ነገር የለም። ሌላው ምንም ነገር የለም። ሌላው ለሀገር መተው ነው፣ ለቤተ ክርስቲያን መተው ነው፣ ለሕዝብ ለቀጣዩ ትውልድ መድከም ያስፈልጋል። አንድ ጥያቄ ልጠይቃችሁ። እኛ የምንኖረው በማን ድካም ነው? አሁን ያለው ትውልድ የሚኖረው ማን በሰራው ስራ ነው? ትናንትናው ትውልድ በሰራው ስራ። ይሄ አመንም አላመንም እውነታው ይሄ ነው። ትናንት አባቶች በሰሩት ሀገር እኛ እንኖራለን። እኛ በምንለፋው ልፋት ደግሞ የነገው ልጅ ይኖራል። ይሄ ነው እንዲህ እየተባባለ እየተሰጣጡ መሄድ ማለት ነው። እና እኛ የተቀበልነውን ለሌላው ደግሞ አሳምረን ማቆየት ይገባናል። የተሻለ አድርገን ማቆየት ይገባናል። እና ገዳማችንን ከአባቶቻችን ተቀበልን። እኛ ደግሞ ለቀጣዩ እኛ አባት ሆነን ለልጆች እንተዋለን። አባትም መሆን አለ እና ነገ ደግሞ ለልጆች ለመተው ነው የሚደከመው። እና የ20 ዓመት እቅዳችን ሰፊ ጉዳይ የያዘ ነው። ስርዓተ ገዳማችን ጥብቅ ነው። በገዳማችን ጥሪት ቁሪት የተወገዘ ነው። ቅድም እንዳልኳችሁ ጥሪት ቁሪት ማለት የኔ የሚሉት ሳንቲም፣ ገንዘብ፣ እቃ ይሄ የተወገዘ፣ ሌላ ዘረኝነት የተወገዘ ነው።
ዘረኝነት የሚባለውን ነገር ታውቃላችሁ? አለማወቅ ይሻል ነበረ። እንደዚህ አይነት ነገር አለማወቅ ነው ጥሩ። ከማወቅ አለማወቅ ይሻላል። ግን የተወገዘ ነው። እዚህ ሰዎች ለምሳሌ ከአንድ አካባቢ መንኖ ቢመጡ ከአንድ አካባቢ መንኖ መጥተዋልና የተለየ ግንኙነት እዚህ ማድረግ አይችሉም። ወይ የተወሰነ የሆነ ቋንቋ ተናጋሪዎች መጥተው እዚህ ያንን አያረኩም። ያም የአንዲት እናት ልጆች መጥተው እዚህ ወንድሜ እህቴ በተለየ መልኩ ከሌላው መናኝ ተለይቶ አይደረግም። ውግዝ ነው። ለምን? ሁሉም የክርስቶስ ልጅ ነው። ሁሉም የድንግል ማርያም ልጅ ነው። ሁሉም የመንግስተ ሰማይ እጩ ዜጋ ነው እንጂ የተለየ ጓሮ የተለየ ጓዳ አያስፈልግም። በዚህ ገዳም የተወገዘ ነው። ይሄን እንደ ትልቅ አቋም ይዛ ነው። ሌላ ይሄ ነገረ ሰረኝነት፣ ነገር እየሰሩ እዚያ እንዲህ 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 ከመነኮሱ በኋላ የማለው ታዲያ ሀገር የሚያበጣብጠው ሌላው ማን ነው? እና ይሄም ውግዝ ነው፣ ግዝት ነው፣ ግዝት ነው። ገዳማችሁ በዚህ አይነት መልኩ በስርዓት የታጠረች ገዳም ናት። በስነ ስርዓት የታጠረች። ሌላ አንዳንድ ሰው ይቸገራል። ገቢ ወጪ አለ፣ እዚህ ገዳም ገንዘብ አለ፣ ንብረት አለ፣ እንዴት አድርገው ነው የሚያስተዳድሩት? ገንዘብ ሊባክን ይችላል፣ እንዲህ ሊሆን ይችላል ይላል። ያው ስጋት ነው። ምክንያቱም ገንዘብ ማለት ስስ የሆነ አካል ነው፣ ብዙ ጥበቃ የሚያስፈልገው ነው አይደል? በደንብ እንክብካቤ ካልተደረገለት ተበልቶ የሚበላ ማለት እኮ ነው። እንዲያውም ተበልቶ የሚበላ ነበር ነው። ተበልቶ የሚበላ ቢኖር በዚህ ዓለም ገንዘብ ነው። ብሉኝ ይላል መጀመሪያ ያለው አባታችን ሲያስተምሩ ብሉኝ ይላል። ሲበሉት በሉኝ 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 እያለ ይጮሃል። አያችሁ፣ ብሉኝ ብሉኝ ይላል። እንደ ገንዘብ ብሉኝ ብሉኝ የሚል የለም። ብሉኝ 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 ብሎ ዝግጁ ይሆናል ለመበላት። ኋላስ በሉኝ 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 እሪሪ ሀገር ያለ ብሎ ያሳጣል። ስለዚህ በገንዘብ ዙሪያ በንብረት ዙሪያ የገዳሙ የራሱ አሰራር አለው። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት የተከተለ የገቢና የወጪ አሰራር ስርዓት የተከተለ የንብረት አገባብ፣ የንብረት አወጣት፣ የገንዘብ አሁን ለምሳሌ ቋራ ከዚህ 700 ኪሎ ሜትር ይርቃል አይደል? እኛ እዛ እርሻ መሬት አለን። ወደ 3 ትራክተሮች አሉ። እዛ ያርሳሉ። የተለያዩ ስራዎች እዛ ይሰራሉ። ከ100 በላይ አርድእት እዛ አሉ። ያንን ስራ የሚሰሩ የሚያሰሩ። ታዲያ እንዴት ነው የሚሆነው ልትሉ ትችላላችሁ። ደስ ይላል። ይሄ እኮ ነው ትልቁ ነገር። እዚህ ያለው ስነ ስርዓት ቀጥታ ባልተበጠሰ ገመድ እዛ ድረስ አለ፣ የእምነት ገመድ። ከዚህ ገረገራ ሱቅ አለ ፍላቂት፣ ከዚህ ጋሸና፣ ወልዲያ፣ ላሊበላ፣ አዲስ አበባ እንቅስቃሴ አለ። የትም የትም የገዳሙ ከዚህ ጀምሮ ከገዳሙ ማዕከል እስከነዚህ ቦታዎች ሁሉ የሚወረወር ያልተበጠሰ የስነ ስርዓት ገመድ አለ። ስለዚህ ምንም 5 ሳንቲም ሊጠፋ ይቅርና ትርፍ ገንዘብ አለ የሚገባ። እንዴት ሊገባ ይችላል ትላላችሁ። እናቶች ለምሳሌ ሱቅ ዕቃ ይሸጣሉ። አንዳንድ ዕቃ 350 ብር ሲሸጥ ሰዎች ምን ያደርጋሉ? 400 ይሰጡና ሞይ 50 ብሩን ለእናንተ ሻሽ ግዙበት ይላል። የዋሆች ምዕመናን ደጎች ናቸው። ምዕመናን ክፉ አያውቁም። ይሄ መነኩሴዋን እንደሚጎዳት አያውቁም። እምቢ እንዳይሉ ኩራት ይመስላል። እሺ እንዳይሉ ለግል መውሰድ አይቻልም በእኛ ገዳም። ስለዚህ ምን ይደረጋል መሰላችሁ? ሞዴል 30 የሚባል ደረሰኝ አለ በገዳሙ በቤተክርስቲያን አሰራር ታውቁታላችሁ። በዛ ላይ ልዩ ልዩ የምትል ቦታ አለች። መባ ተብላ ትገባለች። 350ዋ በሽያጭ ሰነድ ትጻፋለች። 50ዋ መባ ተብላ ትገባል ገቢ ናት እንጂ ለመዋይ ቆሎም አትገዛ። ይቅርና ሊበላ ተርፎ ይመጣል እላችሁ ነው። ይህ እንዲሆን ስርዓት ስለተሰራ ነው፣ ሌላ አይደለም። በጥንቃቄ ሰው ይህንን ማንም እኮ ላያየው ይችላል፣ ግን እግዚአብሔር ያያል። አያችሁ፣ እግዚአብሔር ያያል ከተባለ መጠንቀቅ ቀላል ነው። ሰው ያያል። አሁን ሁሉ ሰው እየተቸገረ ያለው አለቃው መጣ አልመጣም ነው አይደል? ስራ አስኪያጁ አለ የለም ነው እንጂ እግዚአብሔር ያያል፣ ሕሊና ያያል ከተባለ ሁሉ ነገር ቀላል ነው ራስን ለመጠበቅ። እና እንደነዚህ ያሉ ነገሮችን ሁሉ ካነሳው ውለንም ልናደር እንችላለን አይደል? ይሰለቻቸዋል፣ ይደክማቸዋል።